ኤሮስ አዲስ ውስጥ በቃ ተበልቶ የማይጠገቡ ምግቦች አሉ ተባለና ሼፍ በረከት እንዴት ነህ? ዳቦ ላቆመው ሌላ ምግብ አለ ይሻላል። ምንድን ነው የምንሰራው?
ኤሮስ special salad fasting።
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 Okay፣ እሺ።
White onion፣ cherry mozzarella፣ sunlight tomato፣ cherry tomato፣ black olive፣ lettuce።
ሲሰራ ደስ ይለኛል እንጂ ሰላጣ ላይ በጣም ብዙ አይደለሁም።
ይሄኛው በጣም ትወጂዋለሽ። Cucumber፣ olive oil፣ sesame፣ basil pesto፣ honey mustard፣ sweet chili sauce፣ ትንሽዬ homemade mayonnaise እንቀላቅለዋለን።
ይቅር በለኝ፣ salad ወዳለሁ። እሺ፣ ከዚህ በኋላ ሰላጣ ወዳለሁ። ወይኔ ሲጣፍጥ!
ኤሮስ ብቻ ነው። እዚህ አይነት salad ኦች
በእውነት አሁን እንደዚህ ስል ሰው ለማካበድ ነው። በቃ በጣም ነው የሚጣፍጠው። በእውነት በጣም እኔ እንደዚህ አይነት ሰላጣ ቅምሼ አላውቅም።
Color combination ኑ፣ የጣዕሞቹ ነው ውህደት በጣም ብዙ ሰዓት።
እና ቅድም ያልከኝ ይሄ ሰሊጡ የተቀመመበት ነገር ከብዙ ያልከኝ ነገሮች አፍ ላይ ጣዕሙ በደንብ ይታወቃል። ቁንዶ በርበሬ ያለው ሰሊጡ አለ፣ ከዛ ሌላ ነገር አለ።
ሁሉም ውህደቶች ይታወቃሉ። አፍ ላይ ይላሉ። አሁን ደግሞ የምንሰራው የቤቱ unique የሆነ chicken ሽሮ ፓስታ ይባላል።
Chicken
Chicken ሽሮ ፓስታ።
Chicken ሽሮ ፓስታ አላውቅም። እንግዲህ ምግቡን አለ
Special
ምግብ ነው።
ምግብ ነው፣ ግን ሌላ ቦታ ታገኘው።
እውነት? ኧረ።
ከምር የኤሮስ ምግቦች ትንሽ ለየት የሚሉት ሌላ ቦታ አይደለም።
አይደገም።
የገበታ ቅቤ እንጠቀማለን። የዶሮ ስጋ፣ የነጭ ሽንኩርት፣ የሽሮ powder፣ ክሬም እንጠቀማለን። ከዛ በቤታችን የተዘጋጀውን ቴላቴሊ እንጨምራለን።
ለአንድ ሰው ሲሆን ምን ያህል portion ኑ ምን ያህል ይሆናል ማለት ነው? ቴላቴሌ?
ከ110 ግራም እስከ 200 ግራም ማለት ነው። ከዛ cherry tomato፣ Parmesan cheese።
ይሄም እዚህ ቤት የሚገኝ ብቻ፣ ሁሉንም ነገር እኛ ቤት ብቻ የሚገኝ ነው እያለ የጨረሰው አይደል?
አዎ። Parmesan cheese፣
ምግብን በጣም ወዶት ምን የሚል አድናቆት ተቀብለህ ታውቃለህ? በቃ delicious ምናምን ከሚባለው፣ በጣም ልዩ ነው ከሚለው ባሻ እኔ እጅ ይቆረጥ ብያለሁ። በቃ ከዚያ እጅን ይዞ ቢሄድ ራሱ እጁን ነው take away ማለት ቃላት የለኝም። እግዚአብሔርን በጣም ነው የሚጣፍጠው። ፓስታ ሽሮ ስሙ ብቻ ነው የሚከብደው እንጂ ሲበላ በጣም ነው የሚጣፍጠው። አመሰግናለሁ። ኑርልኝ።
ደግሞ ቀጣይ ስንት ምግብ አለ?
ደግሞ እንበላለን።
Chicken ሽሮ ፓስታው አንደኛ ነው።
በቀጣይ ደግሞ የቤቱ special ቶማሃክ ይባላል።
ምንድን ነው ይሄ እንትን አራስ የመሰለ ነገር?
ቶማክ ይባላል። ከ South Africa ነው የምናስመጣው።
ሼፍ፣ ከምግቡ በጣም ሲቀመም ከማየት ከመፈለጌ በላይ በጣም ፊቴን እንትን አሉ አየኸው?
ትንሽ ሙቀቱ፣ አዎ ሙቀት አለው በጣም።
Sensitive ነው ፊቴን አብጧል ምናምን።
ይኸው ላፍጥንልሽ። ቅቤ፣ የገበታ ቅቤ።
የገበታ ቅቤ።
አዎ።
በኪሎ ምን ያህል ይሆናል?
ይሄ maximum ወደ 5 ኪሎ 6 ኪሎ ነው። ማባያችን አብረን እንሰራዋለን። Spinach፣ Cherry tomato።
የሚጣፍጠው ነው። ምን ያህል ደቂቃ መብሰል አለበት? እንደዚህ እኔ ፊቴ በሰለ።
Normal አበሳሰሉ 10 ደቂቃ ነው የሚፈልገው፣ ግን የኛ ቤት marination over እንትን ስለሚያደርገው በጣም ስስ ስለሆነ maximum 5 ደቂቃ በቂ ነው። አዎ።
ወርቁስ?
ወርቁ የክብር ጉዳይ ስለሆነ አንቺ ነሽ የምታደርጊው።
ነው እያጣበኩ ልብላበት እንደ እንጀራ።
No, no, no።
ይሄን ይዤው ልሂድ፣ ግድ የለም።
አይ ችግር የለም።
ችግር የለም።
ለቤተሰቦች።
እግዚኦ ማርነ ክርስቶስ፣ ይብቃኝ።
No, no, no።
አሽኮረምምከኝ። እኔን ሁሉ ወርቅ አልበላም። እንግዲህ
Parmigiano እናደርግበታለን።
ወርቅ በጣም ይጣፍጣል። እንዳልኳችሁ ነው። እኔ ፍዳዬን ስበላ የኖርኩ ልጅ ወርቅ ልበላ እንደሆነ ላስብ። ይሄስ?
ይኸው እንትን ሶስ ምረጭና ሁሉም አይነት ሶስ ላድርግልሽ።
ምንድን ነው? እኔ እንደው ሚጥሚጣ አግኝቼ በተነጠፍኩት።
አሁን ይሄኛው truffle oil የሚባላል። More እኛ ሀገር ላይ ብዙ አልተለመደም። Truffle oil ይባላል። በ truffle oil ነው የሚሰራው creamy sauce ማለት ነው።
Truffles።
Truffle ማለት የዛፍ ላይ የምትገኘው ፍሬ አለች። ከዛ ነው የምንወስደው።
ነገሩ ወርቅ የገባበት ሌላስ ቢሆን?
ይሄ ደግሞ barbecue የትኛውም ቦታ ይገኛል። ይሄ ደግሞ sweet chili sauce ይባላል። ሶሱን ውህድ አድርጌ ጎልዳችንም አለች።
ወርቁን አልወጣው። በጣም ይጣፍጣል በእውነት። አንዳንዴ ይሄ ነው ብለን ለማለት በማያስችለኝ ሁኔታ ቀምሼው ስለማላውቅ ይሄ መጣሙን ልክ ራሱ ይሄ ነው ልልህ አልችልም። በጣም ነው የሚጣፍጠው።
ሁሉም
ግን ሰው ጋር አሁን ሄጄ ይሄን በላው ብዬ ለማለት የምገልጸው አይነት ጣዕም አይደለም። በእውነት በጣም ነው የሚለየው። ምን በላው ልበላቸው? ወርቅ በላው ልበል?
ኢትዮጵያ ውስጥ የሌለውን በለው በይ። ኢትዮጵያ ውስጥ የሌለውን አይመስልሽ? እንዴት አየሽ? Process ኡ፣ ጣዕሙ?
Marinate አድርገን ያስቀመጥነው ለ15 ቀን ያልካቸውን ነገሮች አዎ፣ በጣም እና አለመብሰል ውስጥ ጋር ስጋው መታየቱ ከላይና ከታች ደግሞ የበሰለው ስንት ሲል
ይታያል አይደል? ይታያል ውስጥ ውስጥ ይታያል። ለምን? አሁን just ይሄ አልበሰለም ማለት ነው። Customer ካልፈለገው temperature Temperature አለው።
እንደ ጥሬ ስጋ አይነት ነው።
Medium፣ medium rare፣ medium well፣ well done። Well done ማለት መጨረሻ የበሰለ ማለት ነው። ግን እኛ well done አድርገን አወጣን ማለት customer ኡ ካልፈለገው ድንገት ድንገት መመለስ አንችልም። ግን እንደዚህ አድርገሽው ይብሰል ከተባለ መብሰል ይችላል ማለት ነው።
እሳት ገባ ይለዋል።
እሳት ገባ ይለዋል እንደፈለገው እንደ customer ኡ።
እኔ ግን እንደዚህ ወድጄዋለሁ። I think ጥሬ ስጋ ስለምወድ ነው መሰለኝ።
እሱን እንደ አንቺ recommendation ስለሆነ የሰራ ነው።
ይሄኛው ደስ
ለዛ ነው።
የዚህ የላይኛን አይታችሁ መብሰል የውስጡን በደንብ ያጠፋዋል። ያኛው ነው የሚገባው እና ጣዕሙ በጣም ነው ደስ የሚለው። በእውነት በጣም እንኳን ሳልሞት ይሄን ምግብ ቀመሱ።
ይዛችሁት ለምትመጡ customer እኛ እ?
በቃ እንኳን ሳልሞት ይችን ቀመሱ።
ይዛችሁ
ይችን አሁን ወርቋን take away ያድርግልኝና እችኛዋ እሺ፣ እኔው ላድርጋት። ቆይ።
ይቻላል።
ጨርሰናል። ቻው። ቻው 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 ቻው።
አሁንማ ቤተኛ
ብስቴካ ደግሞ በጣም በጣም ይጣፍጣል። ልዩ ነው በጣም።